እዚህ ምድር ላይ ካሉ መጥፎና አስቀያሚ ነገሮች ዋና ነገር ቢኖር ፍርሃት ነው። ሰው የሚሞተውም የሚያጣውም የሚከደውም የሚወድቀውም የሚሰበረውም የፈራ ቀን ነው። የሚገርማችሁ ደግሞ አብዛኛው ሰው የሚፈራው አብሮ ያለውን ኃይል ባለመረዳትና በሰውና በጉልበቱ እንዲሁም በገንዘቡ በመመካቱ ነው። ሰላም ጤና ይስጥልኝ ውድ የአዲስ ጤና ዩቲዩብ ቻናል ተከታታዮች እንደምናላችሁ፣ ዶክተር ምስክር ነኝ። እንግዲህ ዛሬ በሌላ ቪዲዮ ተገናኝተናል። በዛሬው መረጃችን ላይ እንግዲህ የምንመለከተው ትንሽ ደግሞ ወደ ሳይኮሎጂ ሄደን ስለ ፍርሃት የምናይ ይሆናል ማለት ነው። ትንሽ ፍርሃት በህይወት ውስጥ ከበሽታ በላይ ገዳይ ልንለው የምንችለው ጉዳይ ነው። ስኬትን፣ ሰላምን የሚወስድ ነገር ነውና ስለዚህ ጉዳይ ዘርዘር ብለን የምናይ ይሆናል። መፍትሄው ምንድን ነው? ምን አይነት ስነልቦናዊ negative ወይም አሉታዊ ተጽዕኖ ያመጣል የሚለውን የማሳያችሁ ይሆናል ማለት ነው። እንግዲህ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ይህንን ቪዲዮ like በማድረግ ሌሎችንም አስተምሩላችኋለሁ ማለት ነው። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ ፍርሃትን በብዙ መልኩ የመመልከት ምርጫው ቢኖረንም በዋነኞቹ የፍርሃት ዘርፎች ላይ ስናተኩር ፍርሃት በሁለት ዋና ዋና ክፍሎችን መክፈል እንችላለን። አንደኛው ምክንያታዊና ከእውነት ጋር የሚገናኝ የፍርሃት አይነት ሲሆን፣ ሁለተኛው ደግሞ መሰረተ ቢሱና ከእውነት ጋር የራቀ የፍርሃት አይነት ነው። እነዚህ የፍርሃት ዘርፎች በሚገባ ማወቅ ፍርሃትን ለማሸነፍና ለጉዳታችን ሳይሆን ለጥቅማችን በመጠቀም አንጻር ይህ ነው የማይባል አስተዋጽኦ ይኖረዋል። እንግዲህ ምክንያታዊ የፍርሃት የተለመደና ከአንድ ትክክለኛ ምክንያት ካለው ሁኔታ ጋር የተነካካ የፍርሃት አይነት ስለሆነ ጤናማ የፍርሃት ስሜት ልንለው እንችላለን። ሌላው ትክክለኛውና ምክንያታዊ ፍርሃት ከክፉ ነገር ወይም ከአደጋ ለመጠበቅ በተፈጥሮ ካገኘናቸው ጤናማ የስሜት ዘርፎች አንዱ ነው። ጤናማን ብለን የምንለው ከዚህ ፍርሃት ዘርፍ አንጻር ነው ማለት ነው። ሌላኛው መሰረተ ቢሱ ፍርሃት ግን በጥቅሉ ከሚመጣው ልክ ያጣ የፍርሃት ስሜት ጋር የተያያዘ ስለሆነ ከጤናማ አመለካከት ጋር የራቀ ስለሆነና ለጤንነትም መቃወስ የሚዳርግ የፍርሃት አይነት በመሆኑ ጤና ቢስ ልንለው እንችላለን። እንግዲህ ለዚህ አይነቱ መሰረተ ቢስ ፍርሃት ብዙ ሰዎች ፎቢያ የሚል ስያሜ የተሰጠው ሲሆን ይህንን መሰረተ ቢስ የፍርሃት አይነት ፎቢያ ምክንያት ወይም ደግሞ ምክንያት የለሽ ወይም መሰረት የለሽ በተሰኙ ስሞች ልንተካው እንችላለን ማለት ነው። በሁለቱ ፍርሃቶች መካከል ያለው ልዩነት ማለትም በምክንያታዊ ፍርሃትና በመሰረተ ቢስ ፍርሃት መካከል ያለው ልዩነት ምንድን ነው የሚለውን በምሳሌ ሳሳያችሁ ደግሞ ለምሳሌ መንገድ ላይ እየሄዳችሁ አንድ ውሻ ከተቀመጠ፣ አስፈሪ ውሻ ከተቀመጠ ያ ውሻ ይነክሰኛል ብሎ ማሰብና መስጋት ይሄ ምክንያታዊ ፍርሃት ልንለው እንችላለን። ነገር ግን ውሻው አለና በዛ መንገድ አልሄድም ብላችሁ መቅረትን ድርጊቱን ያንን ፍርሃት ያ ፍርሃታችሁ ያንን ድርጊት ሳታደርጉ ስትቀሩ ይህ ነገር መሰረተ ቢስ ፍርሃት ይባላል ማለት ነው። እንግዲህ ፍርሃት ምንም አይነት ፍርሃት አለ፣ ግን መሰረተ ቢስ የሚሆነው አንድን ነገር ለማድረግ ሲገዳችሁ ነው። እንግዲህ ፍርሃትን የመጋፈጥና የማሸነፍ ጎዳና የሚጀምረው የእነዚህን ሁለት የፍርሃት ዘርፎች ልዩነት ጠንቅቆ ማወቅ ነው ማለት ነው። ስለዚህ ፍርሃትን መጋፈጥ ዋነኛው ጉዳይ ነው ማለት ነው። ፍርሃትን መሰረተ ቢስ የሚያደርገው ፍርሃታችሁን ሳትጋፈጡት ስትቀሩ ነው። እንግዲህ ኔልሰን ማንዴላ በአንድ ወቅት ጀግና ማለት የፍርሃት አለመኖር ሳይሆን በፍርሃት ላይ ማሸነፍ እንደሆነ ተምሬያለሁ። ጎበዝ ሰው ማለት የማይፈራ ሰው አይደለም፣ ፍርሃቱን የሚያሸንፍ እንጂ ሲል ተናግሯል። ይሄም ስለ ፍርሃት ያለውን ፍርሃትን መጋፈጥ እንዳለብን የሚያሳይ ነገር ነው። እንግዲህ ፍርሃት ከተሰኘው ስሜት ውጪ ውለን ማደራችን ጉዳይ አጠራጣሪ ነው። ምክንያቱም ጉዳት የሚያስከትሉብን ሁኔታዎች ራሳችንን ለማግለልም ሆነ ለመጠበቅ የምንችለው የፍርሃት ስሜት ከሚሰጠን ቀይ መብራት የተነሳ ስለሆነ ነው። እንግዲህ ይህ የፍርሃት ወዳጅ ገጽታ ነው። ከዚህ በተቃራኒ ግን የፍርሃት ጠላትነት የሚገልጥበት ሌላ ገጽታ አለው። ፍርሃት ጠርዙ ላይ ሲደርስና መንቀሳቀስ እስከማንችልበት ድረስ ሲቆጣጠረን ፍርሃት እንደ ጠላት ይሆናል። እንግዲህ የዚህ የጤና ቢስ በቁጥጥር ስር ያልዋለ ፍርሃት ሰለባ ከመሆን የሚመጡ ዘርፈ ብዙ ጠንቆች አሉ። ከዚህ ውስጥም አንዱ ከጤናነት አንጻር ስናየው እንግዲህ አዎንታዊ ሀሳቦችን ማሰላሰል ቀናችንን በጉጉት የመጋፈጥ ጥሩ ስሜት እንደሚሰጡን ሁሉ አሉታዊ ሀሳቦችን ፍርሃትን ጨምሮ የሰውነት በሽታ የመከላከል አቅምን ያዳክማሉ፣ የደም ግፊትንም ይጨምራሉ። በአጠቃላይ ስሜቶቻችን ላይ ጫናና የድካም ስሜትን ያከማቻሉ። ሌላው እንግዲህ ከሀሳብ የመፍጠር ብቃት አንጻር ስናይ ደግሞ ስለ አንድ በሽታ የሚኖረን ከፍተኛ ፍርሃት፣ ጭንቀት ያንኑ በሽታ እንዲከሰት የማድረግ ብቃት አለው። ለምሳሌ የአጠቃላይ ሕክምና ተማሪዎች የስነ ልቦና ሕክምና ተማሪዎችን በማጥናት ላይ በሚገኙት ህመም ስሜት አንጻር ከፍተኛ ፍርሃት ካለባቸው ያንኑ በሽታ የማዳበርና የማግኘት ሁኔታ እንደሚታይባቸው ጥናት ይጠቁማል ማለት ነው። ስለዚህ መፍራት ማለት ያንን በሽታ መፍራት ራሱ አንድ በሽታውን የማምጣት ሂደት ነው ማለት። ሌላው ፍርሃትን መቀበል የሌለብንን ከመቀበል አንፃር ስናየው ደግሞ ለምሳሌ አንድ ሰው ያለበትን የሳል ህመም የሳምባ ነቀርሳ እንደሆነ አጥብቆ የሚፈራ ከሆነ ከምርመራው በኋላ የተገኘ ውጤት ኢንፍሉዌንዛ እንደሆነ ሲሰማ በደስታ የኢንፍሉዌንዛ ህመም ማስተናገድ ይጀምራል። ከፈራው ነገር በማምለጡ ምክንያት አእምሮንና አንጎሉን ለቀረው የአካል ክፍሉ ሊቀበለው የማይገባውን አናሳ በሽታ በደስታና ሳይቋቋመው እንዲያስተናግደው መልእክት ያስተላልፋል ማለት ነው። ሌላው ደግሞ ከእቅድና ከራዕይ አንፃር ስናየው ለምሳሌ ሰዎች የጠና ህመም እንዳለባቸው ወይም አንድ ነገር እንደሚደርስባቸው በማሰብ ሲፈሩ የረጅም ርቀት እቅድ ከማውጣት ይገታሉ። ስራን አስመልክቶ፣ ትምህርትን አስመልክቶ፣ የፍቅር ህይወትን አስመልክቶ እንዲሁም ሌሎች ወሳኝ በህይወታቸው ሊከተሏቸው የሚገቡ ወሳኝ አቅጣጫዎችን አስመልክቶ እቅድ ከማውጣት ይቆጠባሉ ማለት ነው። ለምን? በፍርሃት እሞታለሁ በሚሉ ፍርሃቶች እንደዚህ አይነት ነገሮችን ሊያስተናግዱ ይችላሉ ማለት ነው። ሌላው ከሰላምና ከመረጋጋት አንፃር ስናየው ደግሞ በፍርሃት በመሰል አሉታዊ ስሜቶች ድባብ ውስጥ መኖር እጅግ አስጨናቂ የኑሮ ዘይቤ ነው። እንግዲህ ሚስጥሩ የገባቸው ሰዎች ያለባቸውን ስጋት ለማሸነፍ የሚችሉትን ካደረጉ በኋላ ከአቅማቸው በላይ በሆነውና እርግጠኛ ባልሆኑበት ነገር ላይ ከመጨነቅ ራሳቸውን ይጠብቃሉ። እንግዲህ ፍርሃትን አያያዝ ያልተገነዘቡ ደግሞ መሽቶ እስኪነጋ ድረስ ሲገላበጡ፣ ነግቶ እስኪመሽ ድረስ ደግሞ ሲሯሯጡ ሲጨነቁ ይከርማሉ። ስለዚህ ፍርሃት በጣም አስጨናቂ እንደሆነ ልትረዱት ይገባል ማለት ነው። ስለዚህ ተመልካቾች በፍርሃት መጨነቅ አቁሙና መስራት ጀምሩ፣ ፍርሃታችሁን መጋፈጥ ጀምሩ። ከቁጥጥራችሁ ውጪ በሆኑ ፈጽሞ መለወጥ የማትችሏቸው ነገሮች ላይ ከማተኮር ስለ እነሱ ከመጨነቅ ይልቅ በቁጥጥራችሁ ስር ባለውና መለወጥ በምትችሉት ነገር ላይ በማተኮር ብትሰሩ ውጤቱ እጅግ የላቀ ይሆናል ማለት ነው። ከሰላማችሁም አንፃር ሌላው ፈጽሞ የማትችሉትን ነገሮች ለፈጣሪ አሳልፋችሁ በመስጠት መለወጥ የምትችሉት ላይ በማተኮር ስትሰሩ ውስጣችሁ አረፍ ይላል ማለት ነው። በአቅማችሁ የሰራችሁትን ስራ ውጤት ሌላ አዲስ የእድል ደጅ ይከፍትላችኋል። የመተማመን መጠናችሁም ወይም confidence ኣችሁም ይጨምራል ማለት ነው። በአጭር ግልጽ በሆነ መልኩ ሲገለጥ ያለፈ ልምምድን ማድመጥ ማለት ካለፋችሁት ልምምዶች፣ ገጠመኞች የሚገባውን ትምህርት ቀስሞ ማለፍ ማለት ነው። ምናልባትም ራሳችሁን ልትጠይቋቸው ከሚገቡ ጥያቄዎች መካከል ያለፈው ልምምዳችሁ ምን አስተማረኝ፣ ያለፈው ስህተታችሁ ምን እንዳስተማራችሁ፣ ከዚህ በፊት ከደረሰባችሁ ጉዳት ምን አይነት ትምህርት እንዳገኛችሁ እንደዚህ አይነት ጥያቄዎችን በመጠየቅና ትክክለኛውን መልስ ፈልጎ በማግኘት አስገራሚ የእድገት ዓለም ውስጥ ልትገቡ ትችላላችሁ ማለት ነው። እንግዲህ ይህንን እውነት ብትለማመዱ ካሳለፏቸው ሁኔታዎች አንዱም እንኳን የሚወድቅ አይሆንም። አንዳንድ ሰዎች ለአመታት የሰሩትን ስህተት እንደገና ደግሞ ሲሰሩ እናገኛቸዋለን። ይህም የሚሆነው ካለፈው ስህተታቸው ባለመማራቸው ነው የሚሆነው ማለት ነው። እንግዲህ ከዚህ በፊት የጨበጣችሁትን እሳት በእርግጥ አቃጥሏችሁ ከሆነ ደግማችሁ ያንኑ እሳት መጨበጥ የለባችሁ ማለት ነው። ይህ እሳት የተለያዩ ነገሮችን የሚወክል ጉዳይ ነው። ከዚህ በፊት ሞክራችሁት አጉል ነገር ውስጥ ከጨመራችሁ ጉዳቱን ካስከተለባችሁ ነገር መጠንቀቅ የሚነካ ጉዳይ ነው ማለት ነው። ከሰራችኋቸው የተማራችኋቸውን ይቅርታ ትምህርቶች ለይቶ ማወቅና የተሻለ ሰው ወደ መሆን ማደግ አስፈላጊ ጉዳይ ነው ማለት ነው። ካለፈው ስህተት መማር ከማህበራዊ ህይወት አንፃርም ሊታይ የሚገባው ጉዳይ ነው። ለምሳሌ በተመሳሳይ ሰዎች በፍቅረኛችሁ ወይም ደግሞ በቤተሰባችሁ አባል በወንድማችሁ ተመሳሳይ ደጋግማችሁ ከምትጎዳበት ግንኙነት ካልተማራችሁ ተገቢውን እርምጃ መውሰድ አስፈላጊ ነው ማለት ነው። እንዲሁም ከዚህ በፊት አንድ ስህተት ሰርታችሁ ምናልባትም ያንኑ ስህተት ደግማችሁ ሰዎች በይቅርታ ሁለተኛ እድል ሰጥቷችሁ ካወቃችሁ እናንተም ዛሬን ያንን እድል ለሰዎች እንድትሰጡ ይፈልጋል ያስፈልጋል። እንግዲህ በአጭሩ ሰዎችን ይቅር ማለት ከሚሰጣችሁ የስሜት ጤንነት፣ የአመለካከት ብሩህነት፣ የትኩረት ብቃት አንፃር አትራፊዎቹ እናንተ ትሆናላችሁ ማለት ነው። ሰውን ይቅር በማለት እንግዲህ ከዚህ በፊት የሰዎችን ይቅርታና የሁለተኛ እድል ለመምህር ተለማምዳችሁ ባታውቁም እንኳን ወደፊት አንድ ቀን ሰዎች ሁለተኛ እድል እንዲሰጣችሁ የምትፈልጉበት ጊዜ መምጣቱ አይቀርምና ከራሳችሁ ጋር ብትነጋገሩበት አሪፍ ነው እላለሁ ማለት ነው። ሌላው ሰዎች ይቅርታ ማለት ሁኔታው መርሳት ማለት አይደለም። ራስን ለጉዳት የማጋለጥ ማለት እንዳልሆነ ግን አትዘንጉ። ሰዎችን ይቅር በሉ። ከዚያ ወዲያ ግን የሚኖራችሁ ግንኙነት በጥበብ አድርጉ። ስለዚህ ያለፈው ፍርሃታችሁ ድጋሚ መጎዳት ከሆነ አዲሱን ግንኙነታችሁን በጥበብ በማድረግ ከፍርሃት ራሳችሁን ማስወገድ ይኖርባችኋል ማለት ነው። ስለዚህ ያለፈው ጉዳታችሁ ያለፈው ውድቀታችሁ ይደገማል በሚል ከማሰብ ይልቅ እዛ ውስጥ ፍርሃት ውስጥ ከመዘፈቅ ይልቅ ፍርሃትን በመጋፈጥና ነገሮችን ጥበብ በማድረግ ፍርሃትን ማስወገድ ያስፈልጋል ማለት ነው። ፍርሃትን በመጋፈጥ ነው ፍርሃትን ማቆም የሚቻለው ማለት ነው። ፍርሃት ጋር ሁሉም ሰው ጋር ያለ ስለሆነ አዲስ አይደለም። የሚለየው ፍርሃትን አለመጋፈጥና ፍርሃትን መጋፈጥ ነው። ስለዚህ አላማችሁ ያሉ ነገሮች እንዳለ ፍርሃት ሊያስቆማችሁ ከአላማችሁ ሊያስቆማችሁ አይገባም ማለት ነው። እንግዲህ ውድ ቤተሰቦች፣ I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት። እንግዲህ ለዛሬ ይህ ነበር። ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ ከታች በ comment ማስፈሪያው ላይ አሳውቁኝ። እንግዲህ ይህንን ቪዲዮ like እና share በማድረግ ሌሎችንም አስተምሩላችኋለሁ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ከቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።